ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት በኩራት የአደራ ልጆች፣ የቅዱሳን አክባሪዎች እንደምን ከረማችሁ? እንደምን ቆያችሁ? እግዚአብሔር ይክበር ይመስገን፣ እኔ ከሁሉ ሰላም ነው። አሜን። ሳይገባ እንዲገባን አድርጎ እስከዚህ ሰዓት ያቆየን አምላካችን በቸርነቱ በምሕረቱ የጠበቀን ስለማይነገር ስጦታው በእውነት ስሙ ለዘላለም በፍጥረት ሁሉ የተመሰገነ ይሁን። እንዲሁም አትለይምና እናቱ እናታችን ልጇ በሚያከብራት የክብር መጠን የተከበረች ከፍ ከፍ ያለች ትሁን። ጻድቃን ሰማዕታት፣ ቅዱሳን መላእክት፣ አበው መነኮሳት እንደየክብራቸው እንደየማዕረጋቸው የተከበሩ ይሁኑ። እግዚአብሔር አምላክ ሀገራችን ኢትዮጵያን ከገባችበት ጦርነት፣ እርስ በርስ መጋደል፣ ስደት፣ መፈናቀል በቃ ብሎ መልካሙን ዘመን ያምጣልን። እነሆ ከፊት ለፊታችን ታላቁ ጾም አብይ እየመጣ ነው። እናም በዚህ አጋጣሚ ውድ ቤተሰቦቼ ሳላውቅ በስህተት እያወቅኩኝ በድፍረት ያስቀየምኳችሁ ይኸው ከመቀመጫዬ ብድግ ብዬ እጅግ በጣም ይቅርታ እጠይቃለሁ። ሳል ይዞ ስርቆት፣ ቂም ይዞ ጸሎት የለምና ሁላችንም በንጹህ ልብ እንጹመው ጾሙን። ለመሆኑ ከጾሙ በፊት ምን አለ? ወደ ፕሮግራሙ ከመግባቴ በፊት እነሆ አዳዲስ የመጣችሁ ካላችሁ subscribe ያደርጋችሁ ቤተሰብ ይሁኑ። ነባሮችም እንግዲህ ሀሳብ አስተያየታችሁን comment ስር አስቀምጡልኝ። በፕሮግራሙ ላይ የሚስተካከል ነገር ካለ መናገር ይቻላል ማለት ነው። እናም እነሆ ለዛሬ ከአብይ ጾም በፊት ቀደም ብሎ ምን ይመጣል? ጾም ከመጾማችን በፊት ምን አለ? ቅበላ አይደለም? ለመሆኑ ቅበላ ማለት ምን ማለት ነው? ቅበላ መቼም ቅበላ የሚለውን ቃል ስንሰማ ሁላችንም ጆሮ ላይ አንድ ነገር ያቃጭላል። እሱም ጾም ከመግባቱ በፊት የምናደርገው ተግባር ነው። በመሰረቱ ቅበላ ማለት በእንግድነት ለሚመጣ እንግዳ ለእንግዳው የሚመጥነውን ያህል ክብር ለመስጠት አዘጋጅቶና ተዘጋጅቶ መቀበል። ስለዚህ ለአንድ ነገር ቅበላ ስናደርግ ያንን የምንቀበለውን ነገር በሚመጥን መልኩ መሆን አለበት። ለምሳሌ አንድ መንፈሳዊ መነኩሴ ወደ ቤታችን በእንግድነት ቢመጣ ለመነኩሴው ቅበላ የምናደርግለት እሱን ሊመጥን በሚችል መልኩ ነው። የጸሎት ቤት አዘጋጅተን እግሩን አጥበን ጉልበቱን ስመን መኝታ ክፍሉ ውስጥ ቅዱሳት ስዕላትን ወይም መጽሐፍ ቅዱስ ወዘተ የመሳሰሉትን አስቀምጠን እንደኛ አቅም አዘጋጅተን ልንቀበለው እንችላለን። አሊያም ደግሞ አንድ ሕፃን ልጅ ወደ ጎጇችን በእንግድነት ቢመጣ መኝታ ክፍል አዘጋጅተን የተረት መጽሐፍቶችን አሰናድተን የሕፃናት ፊልም ከፍተን የሕፃናት መጫወቻ አዘጋጅተን ቅበላ እናደርግለታለን ወይም ልናደርግለት እንችላለን። ልክ እንደዚሁ ሁሉ ጾምንም ስንቀበል ከጾሙ ጋር የሚስማማ ነገር ማድረግ አለብን እንጂ ፍጹም ተቃራኒ የሆነ ነገር ማድረግ ትልቅ ስህተት ነው። ጾሙ ሊገባ ነው ብለን ሆዳችንን እስኪተረተር የምንበላ፣ ጨጓራችን እስኪጣላ የምንጠጣ፣ ዝሙት የምንፈጽም፣ በየጭፈራ ቤቱ የምንዞር ከሆነ ይህ የጾም ቅበላ ይባላል ወይስ በጭራሽ አይባልም? እንደውም ይህ የሚያሳየው ጾሙን ሳንፈልግ እንደምንቀበለው ነው። ነቢይም በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። የማቴዎስ ወንጌል ምዕራፍ 10 ከቁጥር 41 እንዳለ ጌታችን ጾምን ስንጾም ጾምን ስንቀበል በጾም ስም በጾም ተግባር መሆን አለበት። እንዲያውም አንዳንድ የበቁ አባቶች የዐቢይ ጾም ሊገባ ሲል ጾሙን በጾም ይቀበሉታል። በእርግጥ ይህ ለእኛ ሊከብደን ይችላል። ቢሆንም ጾሙን በመጾም መቀበል ቢያቅተን እንኳ ጾሙን ከጾሙ ጋር በሚስማማው መልካም ተግባራት መቀበል እንችላለን። ጾም ከመግባቱ በፊት ንስሐ መግባት፣ የበደሉንን ይቅር ማለት፣ የበደልናቸውን ይቅርታ መጠየቅ፣ የተጣላናቸውንም መታረቅ፣ መመጽወት፣ ጾሙ የበረከት እንዲሆንልን መጸለይ፣ መንፈሳዊ ምግባራትን መላበስ፣ ከመጠን ያለፈ ደስታን ከራስ ማራቅና የመሳሰሉትን ከእኛ ጋር የሚስማሙትን መንፈሳዊ ተግባራት ከንስሐ አባታችን ጋር ተመካክረን ተግባራዊ በማድረግ ቅበላ ማድረግ ይኖርብናል። በዚህ መሰረት የሚፈጸም ቅበላ ጾም ከመግባቱ በፊት መንፈሳችን እንዲዘጋጅ ከማድረጉም ባለፈ እግዚአብሔር ከጾሙ በፊት አስቀድሞ እንዲባርከን ያደርጋል። ወዳጆቼ ሆይ ያንተ ቅበላ ከየትኛው ነው? የኔስ ቅበላ ከየትኛው ነው? መቼም በስካር በከርስ መሙላት በጭፈራና በዝሙት ቅዱሱን እንግዳ ጾምን እንደማትቀበሉ ተስፋ አደርጋለሁ። አበው ከምግብ ብቻ በመከልከል እንጾማለን አትበሉ፣ ከክፉ ግብር መራቅ ጾማችንን ትክክል ታደርጋለች ይላሉ። በዚህም የአባቶቻችን ልጆች እንባላለን። አባቶቻችን የወረሷትን መንግስት በእውነት እንወርሳለን። ኦ ጌታ ሆይ፣ ቸሩ አምላኬ ሆይ፣ ኃጢአቴ እንደ ምድር አሸዋ እንደ ሰማይ ከዋክብት በዝቷል። በደሌ ስፍር ቁጥር መለኪያ ጠፍቶለት ክፉዋ ምላሴ፣ የተበረዘው ጭንቅላቴ፣ የደነደነው ልቤን ላያስችልህ ሳያስቀይምህ ቀናትን በሳምንታት፣ ሳምንታትን በወራት፣ ወራትን በዓመታት ተክተህ ለዚች ቀን ስላደረስከኝ በደካማ አንደበቴ አመሰግናለሁ። እንደ እውነቱ ዘመኑ ዓመተ ምሕረት ባይሆን ኑሮ እኔ ገና ድሮ ነበር የምቀሰፍ፣ ገና ድሮ ነበር የምጠፋ። ግን አምላኬ ሆይ አንተ እንደ ሰው ስላልሆንክ ለፍርድ አልቸኮልክም። በፍቅር ታገስከኝ፣ በስስት ዓይንም ተመለከትከኝ። ኦ አምላኬ ሆይ እኔዋ ደካማይት ልጅህ ያለፈውን ጾም በቅጡ ሳልጠቀምበት፣ ፈቃድህን ሳልፈጽም፣ ደካሞችን ሳልረዳ፣ የደከሙትን ሳልጎበኝ፣ ያዘኑትን ሳላጽናና የሰጠኸኝን ቅዱስ ቀናት እንዲሁ በከንቱ አሳለፍኩ። ጌታ ሆይ እኔ ደካማ እንደሆንኩ ታውቃለህ። አንተ እኮ የልብን የኩላሊትን የምትመረምር ቅዱስ አምላክ ነህ። እናም ድካሜን ታውቃለህ፣ ስንፍናዬን ታውቃለህ። አምላኬ ሆይ ታዲያ እንደዚህ ደካማ ሰው ሆኜ ጾምህን እንዴት ልጾም እችላለሁ? እንዴት 40 የጾም ቀናት በፈቃድህ ላሳልፍ እችላለሁ? የድንግል ልጅ አማኑኤል ሆይ አንተ ካልረዳኸኝ፣ አንተ ካልደገፍከኝ ታዲያ ይህን ነገር እንዴት ልወጣው እችላለሁ? አንተ እኮ መግደላዊት ማርያምን ወደ ቅድስትነት፣ ሙሴ ጸሊምን ከገዳይነት ወደ ባህታዊነት፣ ሲኦልን ወደ ሰባኪነት፣ ሳኦልን ወደ ሰባኪነት ለውጠሃል። ጌታዬ ሆይ ታዲያ እኔን አንተ ካልገዛኸኝ በእኔ አቅምማ አንተ እንዴት ይሆናል? የቅድስት ድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ሆይ በእናትህ በእናታችን በቅድስት ድንግል ማርያም አማላጅነት፣ በቅዱሳን ሰማዕታት አማላጅነት፣ በጻድቃን ሰማዕታት ጸሎትና ምልጃ እያመንኩና እየተማጸንኩ ከሰይጣን ፍላጻዎች ሁሉ እንድትታደገኝና ለደካማዋ ልጅ ትደርስላት ዘንድ በኃጢአት በተዳደፈ አንደበቴ እለምንሃለሁ። አሜን። ጾሙ የበረከትና የፍሬ እንዲሆንልን ከወዲሁ እመኛለሁ። መቼም ሁላችሁም በዚህ ሰዓት ይቅርታ እየተጠያየቃችሁ እንደሆነ ተስፋ አደርጋለሁ።
እኔ በማንም ላይ ቂምን አልይዝም፣ ከማንም ጋር ጠብም የለኝም። ነገር ግን በእኔ የተቀየማችሁ ካላችሁ ከወዲሁ ይቅርታ እያልኩ ጠይቃለሁ። ውድ ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁኝ በኃያሉ በልዑል እግዚአብሔር ስም በእናታችን በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ አመሰግናለሁ። ወስብሐት ለእግዚአብሔር ወለ ወላዲቱ ድንግል ወለ መስቀሉ ክብር ወለዓለመ ዓለም አሜን።